ስቆሽሽ ሚያጠራኝ ጎድሏል ብሎ ማይተው እዝነቱን ከማደል ዳይማ ይሰስተው።
አሁንም እነዚህ አህለል ኪታብ ነን ባዮች ወይም ሌሎቹም ከሃዲዎች ቢሆኑ ሊከራከሩ ቢሞክሩ ፈቁል አስለምቱ ወጅሄ ሊላህ ወመን ኢተበዐኒ፣ እኔም ሆንኩኝ እኔን የተከተሉት ወገኖች ካሁን በኋላ ግንባራችንን ለአላህ ፍቃድ አሰልፈናል። ማለትም እናንተ ወደ ግራ ወደ ቀኝ ወይም ወደ ይሁድያም ሆነ ወደ ክርስትና ልትጎትቱን ብትሞክሩ እኛ ከያዝነው አቅጣጫ ፍንክች አንልም፣ በእስላማዊ መስመር ቀጥ ብለን እንቀጥላለን በላቸው ማለት ነው። ወቁል ለለዚነ ኡቱል ኪታብ ወልኡሚይን፣ አሁንም በተጨማሪ ለነዛ ኪታብ ተሰጥተናል ለሚሉት ማለትም ለአይሁዶችና ለክርስቲያኖች፣ ወልኡሚይን እንደገና ለመሃይሞቹም ህዝቦች ማለትም ጣዖታውያን ለሆኑት ለአረቦቹ ማለት ነው። አስለምቱም እንደኔ ይህንን የእስልምና ሃይማኖት ለመቀበል ፍቃደኞች ትሆናላችሁን? ይልቁን እስለሙ በላቸው። በይና አስለሙ ይህን ጥሪ ተቀብለው ወዳውኑ ለኔ ለጌታቸው ፍቃድ እጅ ቢሰጡ ፈቀድ የተደው ልክ እናንተ ትክክለኛውን እምነት እንደተመራችሁት እነሱም ተመሩ ማለት ነው። ወኢን ተወለው ይህንን ጥሪ ገሸሽ አድርገው ደግሞ ወደ ኋላ ሊያሸገሽጉ ቢያስቡ ፈኢነማ አለይከ البلاغ ራሳቸውን ይጎዳሉ እንጂ አንተ መልእክቱን ከማድረስ በላይ ሌላ ኃላፊና ተጠያቂነት የለብህም፣ አትጨነቅላቸው። ወላህ በሲሩን ቢልዒባድ አላህ Subhanahu Wa Ta'ala በባሮቹ ሁኔታ በጥልቅ ተመልካች ነውና ሁሉንም የስራውን ይሰጠዋል። አንተ የተጣለብህ መልእክት ማድረስ ስለሆነ መልእክቱን አድርስላቸው። መልእክቱ ከደረሳቸው በኋላ ቢቀበሉ መልካም፣ ቢክዱ ራሳቸውን ይጎዳሉ እንጂ አንተ የምትጠየቅበት አይምሰልህ አላቸው ማለት ነው። إن الذين يكفرون بآيات الله እነዚያ በአላህ አንቀጾች የሚክዱ የሆኑት ማለትም ያው የቁርአንን ቃላቶች በመቀበልና በመከተል ፈንታ በተለያዩ ምክንያቶች አንቀበልም ብለው የሚያምጹት ወየቅቱሉነ النبيين بغير حق የአላህን ነብያት ደግሞ ያላግባብ የሚገሉት እስራኤሎች ናቸውና ማለት ነው። እነ ነብዩላህ ያህያን እነ ዘከርያን ገለዋል። በወቅቱ መካዱ ማስተባበሉ ሳይበቃቸው ለምን ተውሂድ ነገራችሁንና አስተማራችሁን ብለው ገለዋቸዋልና የዚህ አይነት ድርጊት የፈጸሙት ወየቅቱሉነ الذين يأمرون بالقسط من الناس ከሰዎችም መካከል እውነትንና ሐቅን የሚነግሩና የሚያስተምሩ የሚያስተባብሩ የሆኑትን ዱዓተል ኢስላም የሚገሉና የሚጨፈጭፉት ያው في كل زمان ومكان በአሁኑም ጊዜ ጎልቶ እንደሚታየው የኔን ዲን የሚያስተምሩና በቁም ነገር የሚያስተባብሩትን ሰዎች በተለያየ ስም የሚጨፈጭፉና የሚገሉ የሆኑት ግፈኞች فبشرهم بعذاب أليم አሳማሚ የሆነ ቅጣት ተዘጋጅቶ እየጠበቃቸው መሆኑን አብስራቸው፣ አይዟችሁ፣ ደስ ይበላችሁ፣ ጀሃነም ተዘጋጅታ እየጠበቃችሁ ነው ብለህ ንገራቸው ይላል። እንግዲህ እዚህ ላይ አስጠንቅቃቸው በማለት ፈንታ አብስራቸው አለ። በጣም በእነሱ ላይ ያለውን ቅሬታና ቁጣውን ለመግለጽ ነው። አንድ ሰው በተለምዶ አነጋገር በጣም በሚናደድበት ጊዜ ጥሩ ይዛል፣ በልበርታ፣ እንኳን ደስ ያለህ ይላል ማለት ነው። አሁንም አላህ Subhanahu Wa Ta'ala ነብያትንና የነብያት ወራሽ የሆኑትን ዑለሞችና ዱዓቶች ያላግባብ የሚጨፈጭፉና እውነትን የሚያስተባብሉ የሆኑ ወገኖች ጀሃነም ለእናንተ ነው ተዘጋጅታ እየጠበቀች ያለችውና ለዚህ እድል ስለበቃችሁ ደስ ይበላችሁ ብለህ አብስራቸው፣ እዛው ያገኙታል ውጤቱን ማለቱ ነው። ኡላኢከ الذين حبطت أعمالهم في الدنيا والآخرة እንግዲህ እውነትን እየካዱ ነብያቶችን እየገደሉ እንዲሁም ተከታዮቻቸውን ዑለማዎችና ዱዓቶችን እየጨፈጨፉ በሌላ በኩል ደግሞ ኢባዳ እናረጋለን ኸይር እንሰራለን ቢሉ እንዲህ አይነቶቹ ሰዎች የሰሩት ስራ ሁሉ ከንቱ ሆኖ የተሰረዘና ውድቅ የተደረገባቸው ናቸው ይላል። ፊ ዱንያ በዚሁ በዱንያ ላይ የፈለጉትን ያህል ኸይር ቢሰሩ በአላህ ዘንዳ ተቆጣሪነት የለውም የነሱ ስራ። ወልአኺራ በመጪውም ዓለም እንደዛው የፈለገውን ያህል ዒባዳ አከማችቶ ቢመጣ ይሄንን አይነት ጥፋት የፈጸመው ሰው ምንም አይነት ሂሳብ የለውም በኔ በኩል ነው የሚለው። ወማ ለሁም ሚን ናሲሪን እንኳን በዒባዳቸው አጅር ሊያገኙና ሊጠቀሙ ሊመነዱ ቀርቶ ከሚጠብቃቸው ቅጣት የሚያድኗቸውና የሚረዷቸው ተከላካይም ሆነ ገላጋይ አይኖራቸውም።